አሸባሪው ህወሓት በሀገር ላይ የከፈተውን ጦርነት ለመመከትና የሀገር ሉዓላዊነትና ህልውናን ለማስጠበቅ እየተደረገ ባለው የህልውና ዘመቻ የጤና ባለሙያዎች የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። በአዲስ አበባ በተለያዩ የጤና ተቋማት ውስጥ የሚሰሩ 48 የሚሆኑ የጤና ባለሙያዎች በመጀመሪያ ዙር ወደ ግንባር በመሄድ የሕክምና እርዳታ እየሰጡ ይገኛሉ። በመቀጠልም በሁለተኛ ዙር 48 የሚሆኑ የጤና ባለሙያዎች ግንባር ድረስ ሄደው የሕክምና እርዳታ እየሰጡ ነው። የጤና ባለሙያዎቹ የህይወት መስዋዕትነት በሚያስከፍል ሁኔታ ውስጥ ሆነው ለወገናቸው እያደረጉት ላለው ድጋፍ ምስጋና ያቀረቡት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አስፈላጊ ሁሉ ድጋፍ እንደሚደረግ ገልጸዋል።
ጉዞ በእንደዚህ አይነት ሁኔታ በራሳችሁ ተነሳሽነት ተነስታችሁ መከላከያ ሰራዊታችን ወዳለበት ግንባር ሄዳችሁ ልትረዱ፣ ልትደግፉ፣ ልታክሙ፣ ሞራልም ልትሆኑ ስትወስኑ የህይወት መስዋዕትነት ጭምር በዛ ስፍራ ሊኖር እንደሚችል አውቃችሁና ወስናችሁ ተንቀሳቀሳችሁበት ታላቅ ተግባር ስለሆነ የእናንተንም እንደዚሁ በተለያየ መንገድ የሚያስፈልጋችሁን ድጋፍ፣ የሚያስፈልጋችሁን ማንኛውንም አይነት ከእናንተ የምንሰስተው ወደኋላ የምናስቀረው ነገር እንደሌለ ለእናንተም ላረጋግጥላችሁ እወዳለሁ።
11.8 ሚሊዮን ብር የሚገመት የሕክምና ቁሳቁስ አሟልተው በሁለተኛ ዙር ወደ ግንባር የሄዱ የሕክምና ባለሙያዎች በኮምቦልቻ ጠቅላላ ሆስፒታል በመገኘት የሕክምና እርዳታ እየሰጡ ይገኛሉ።
7 የሚሆኑ ስፔሻሊስት ሐኪሞች፣ የአጥንት ስፔሻሊስቶች፣ ቀዶ ሕክምና ስፔሻሊስቶችን፣ የማደንዘዣ ሰመመን ሰጪ ባለሙያዎችን፣ የኦፕሬሽን ክፍል ነርሶችን፣ ሐኪሞችን ይዘን 45 ባለሙያዎችን ይዘን ነው እዚህ የተገኘ ነው ማለት ነው። ስለዚህ አስበነው የመጣ ነው ለመከላከያ ሰራዊታችን ደጀን እንሆናለን ብለን እንግዲህ እዚህ የመጣንበትን እሱ እንግዲህ መከላከያ ሰራዊቶቻችን ሀገር እንድትቀጥልና እኛ በሰላም እንድንኖር ህይወቱንና አካሉን እያጎደለ ላለው ሰራዊት ደጀን መሆን ችለናል። ይዘነው በመጣነው ሕክምና መገልገያ ግብዓት ማዳንና መርዳት ችለናል።
የሕክምና ቡድኑ በውጊያ የተጎዱ ወታደሮችን ሕይወት በመታደግ ረገድ እያበረከተ ያለው አስተዋጽኦ የጎላ መሆኑን የሆስፒታሉ ሜዲካል ዳይሬክተር ዶክተር ቤዛዊት አቡሽ ይናገራሉ።
አሁን በጣም በ confidence ነው የምታክመው። ምንም አይነት የሞት አደጋም እኛ ጋር አሁን መጥቶ ያጋጠመው የለም እና በጣም ትልቅ support ነው። ማሽን ይዘው መምጣታቸውም የሰው ኃይሉ ትልቅ support ነው ቢታይ ማለት ነው።
ለሀገር መስዋዕትነት እየከፈለ የሚገኘውን ሰራዊት መርዳት ከሚሰጠው እርካታም በላይ እንደ እድል የሚቆጠር መሆኑን ነው ባለሙያዎቹ የሚናገሩት።
ለሀገር ብሎ መስዋዕትነት የሚያደርግ ወታደር እዚህ አይደለም እንደዚህ አይነት ቦታ ላይ ጦር ሜዳም ሄዶ በሙያዬ ባግዝ ለእኔ በጣም ትልቅ ደስታ ስለሚሰማኝ በጣም በዚህ ደስተኛ ነኝ። በእውነት ለመናገር በጣም ደስተኛ ነኝ። አሁንም ድረስ የሚቆም አይደለም የኛ አገልግሎትና ተግባር። ነገም የትም ቦታ ምንሄድ ይህን አገልግሎት ለመስጠት ዝግጁ ነን።
አገልግሎት መስጠት እንግዲህ ከምንችለው ውስጥ ትንሹ ነገር ነው እና በቻልነው በሙያችን እነሱን ማገልገልና እነሱ መርዳት፣ የቻልነውን ያህል ህይወት ማዳን ለኛ ትልቅ opportunity ነው። So ያንን ነው እያደረግን ያለ ነው።
በጣም ጥሩ ለመከላከያ ማገዝ እንዴት እንደሚያኮራ፣ እነሱም ከዛ ጥሩ እንትን ብለው የመጡትን እዚህ ማገልገላችን በጣም እኔ በጣም ደስተኛ ነኝ።
እንግዲህ ይሄ መታደል ነው ብዬ ነው የማስበው። ምክንያቱም ሀገር ለእኔም ለመከላከያ ሰራዊቱም እኩል ነች። ለእኔ ሲል ለሚሞት ሰራዊት የእሱን ህይወት እንድትቀጥልና አካሉ እንዳይጎድል ማድረግ እኔ እንደው ለመከላከያ ሰራዊቱ ድጋፍና ውለታ አደረግን ሳይሆን እንደው ለእኛ ለከፈሉልን መስዋዕትነት አይዟችሁ ከጎናችሁ ነንና እናከብራችኋለን፣ እናመሰግናችኋለን የማለት ያህል ነው።